ግዴታ ሰልማንን መጥላት ሻሩክን መውደድ አይደለም። ሻሩክን መጥላት ደግሞ ሰልማንን መውደድ አይደለም። ሁለቱንም መውደድ በትክክል ሁለቱንም የመውደድ ምልክት ነው። ያው እዚህ ጋር እንግዲህ እንዳያችሁት ነው ምን ያህል እንደሚዋደዱ፣ ምን ያህል እንደሚከባበሩ። ግጭት ያለ ነው። ሁለት እግርም እኮ መንገድ ሲሄድ ይጋጫል ይባላል። እንዲያው በሀገራችን ተረት አለ እኮ አይደል? ስለዚህ እግር ሲሄድም እግር ለእግርም ይጋጫል። ስለዚህ ሰው አብሮ እየኖረ አብሮ እየሰራ ላይጋጭ ነበር ወይ? Even እንደዚህ balance ተደርጎ የተሰራ እግር እርስ በርስ የሚጋጭ ከሆነ በአንድ አይምሮ እየተመራ በሁለት አይምሮ የሚመሩ ሰዎች ታዲያ ላይጋጩ ነበር? ይጋጫሉ። ግን ከጥፋታቸው ይማሩና ይስተካከላሉ። ስለዚህ ስለ ሰልማን በብዛት ባወራው ሰዓት ላይ ምንም ጥሩ ስራ የለውም ማለት አይደለም። ግን በ profession ኑ ላይ አንዳንድ ጊዜ ንዴቱ፣ ይሄ ስህተትን፣ ትናንሽ ነገሮችን ማለፍ አለመቻሉና ተናዳጅ መሆኑ ቦግ ያደርገዋል። ያ ነገር ደግሞ ሁልጊዜ ወደ ስህተት ያስገባዋል። ይሄም ምንድን ነው? ሌላ ትልቅ ነገር እኮ የለውም። ዝነኛ ስለሆነና በካሜራ capture ስለሚደረግ ነው እንጂ ከዚህ የበለጠ foul የሚሰሩ በጣም ብዙ ሰዎች አሉ። ግን በትክክለኛው ደግሞ ስናየው ሰልማን ልቡ የወርቅ ነው ምናምን ሲባል ሊያስቃችሁ ይችላል። ግን እስቲ እነዚህ actor ኦች ምን ይላሉ የሚለውን መቼስ መግቢያው ላይ ሰምታችኋል። እነዚህ actor ኦች በአጠቃላይ ዝም ብለው ያደንቁታል እንዴ? አይደለም፣ አያደንቁትም። ይህን ያህልስ በህንድ ውስጥ በአድናቂ ብዛት አንደኛ ነው ሲባልስ ዝም ብሎ በወሬ ነው እንዴ? አይደለም። በጣም ብዙ ሰው ስለሚወደው ነው። መጀመሪያ ላይ እንደሰማችሁትም ሰልማን ካን አንድ ነገር ቢሆን የጸሎት ቦታ ያንሳል የሚባለው ለዚህ ነው። ሰልማን በጣም ለሰዎች ደራሽ ነው። በጣም አዛኝ ነው። በጣም ሩህሩህ ነው። እንደሰማችሁትም ከ90% በላይ፣ ማለት 90% የሚሆነውን ገቢውን ለምስኪኖች እርዳታ ያውላል። በፊልም ላይ ማለት ነው፣ በፊልም ገቢ። እንዲሁም ከዛ በተጨማሪም ደግሞ ምን አለው? Being Human የሚል brand አምርቷል። የተለያዩ ጨርቃጨርቆችን፣ ቱታዎች፣ ቲሸርቶች ምናምን ነገር ያመርታል። ያንንም እንዲገዙ ሰዎችን ያበረታታል። ከዛ በኋላ አንድ ሰው ይሄንን ቲሸርት ምናምን ልብስ Being Human ያለው ሲገዛ ምን አረገ ማለት ነው? በተዘዋዋሪ ሰዎችን እረዳ ማለት ነው። አሁን አያችሁ ምን ያህል አስተሳሰረው። ይሄ በጣም ምርጥ ሆነ። እዚህ ጋር ግን በ10% ኡ እሱ ተብቃቅቶ መኖር ይችላል። ምክንያቱም ከዛ ውጪ ደግሞ side business ኦች ስላሉት የፊልሙን ገቢ ግን 90% ኡን ለግሷል። ይሄን ማድረጉ በጣም ቸር የሆነ አዛኝ የሆነ ልብ ስላለው ነው። በነገራችን ላይ ሰልማን ችግሩ ተነግሮት ወይም ደግሞ አንድ ሰው ችግር ነግሮት ችግሩን ማለፍ ዝም ማለት የማይችል ሰው ነው። ልክ በዛ ልክ ደግሞ ከተናደደውም አያልፍም። ስለዚህ ያው ብዙ ጊዜ ምሳሌ ሰጥቻለሁኝ። መተላለፍ ምናምን የምትለዋ ነገር፣ እቺ ማስመሰል ምናምን የምትለዋ ነገር የለችውም። ሰልማን ቀጥታ ነው የሚናገረው። ስለዚህ ለወደደው ማር ነው፣ ለጠላው ደግሞ ሬት ነው የሚባል ነው። ስለዚህ ይሄ ደግሞ normal ነው ብለን ማለፍ እንችላለን። ምክንያቱም ሲጣፋ እንዲያውም በጎ side ኡ ይበልጣል። ግን በዓለም ላይ መቼስ እንደምታውቁት ነው፣ 90% ጥሩ ስራ ሰርተህ፣ 99% ጥሩ ስራ ሰርተህ 1% መጥፎ ስራ ከሰራህ የሚወራው 1% ኡ ነው። 99ኙን ማንም አያስታውስልህም። ምክንያቱም ዓለም እንደዚህ ናት። የሰው ልጅ አፈጣጠሩ ነው። ሰው ጆሮውን ከፍቶ የሚሰማህ ስለ 1% ኡ ነው። ምሳሌ በእኛም ሀገር ራሱ እኮ ብናይ በጣም ብዙ አሉ፣ ብዙ በጎ ስራ የሚሰሩ ሰዎች አሉ። ግን መጀመሪያ ተወራ፣ ከዛ እንደ ወረት ያልፋል አይደል? እዚህ ጋር ግን ሰልማን ይሄ ነገር እንዲያልፍ አላረገውም። ማለትም በቃ ስራውን ይዞ ቀጥሎ ነው የሄደው። በ Being Human ይረዳል፣ በፊልሞቹ ይረዳል። ከዛ በተጨማሪ በምን ማለት ምን አይነት ሁኔታ ውስጥ ነው ሰልማን ሰዎችን የማይረዳው ብላችሁ ብትጠይቁ ምናልባት መጥራት ይከብደናል። በሚሊዮን የሚቆጠሩ ሰዎችን የሆስፒታል ክፍያ እየከፈለ፣ በሚሊዮን የሚቆጠሩ ሰዎችን የቤት ለቤት የተለያየ አገልግሎት እያደረሰ፣ በኮቪድ ሰዓት ደግሞ ከአድናቂዎቹ ጋር አንድ ላይ በመሆን የምግብ አገልግሎትን በየቤቱ ሲያዳርስ የነበረ፣ ከዛ በተጨማሪም ደግሞ በመኪና ምግብ ጭኖ እየዞረ የሚያከፋፍል የራሱ Being Human ነው። ይሄ የ Being Human አንድ ክፍል ነው። ማለትም ጎዳና ላይ ላሉ፣ መንገድ ላይ ላሉ፣ ለተራቡ ሰዎች በአጠቃላይ even ለፖሊሶች ሁሉ ምግብ ሲሰጥ ያሳያል። ይህን ያህል ንጹህና ጥሩ ምግብን መኪና ጭኖ እየዞረ የሚያከፋፍል የራሱ የሆነ አንድ staff አለው። በቃ ይሄ Being Human ነው፣ ራሱ ሎጎ አለው። ስለዚህ ሰልማን ካን ነው እንትን እያለ ያለው። ስለዚህ ከእንደዚህ አይነት ሰው ጋር ተጋጭቶ ከዛ በኋላ ወይም ደግሞ ተጣልቶ ከዛ በኋላ ኢንዱስትሪ ላይ survive ማድረግ ይችላል ቢባል ራሱ ይከብዳል። ለምን? በቢሊየን የሚቆጠሩ ሰዎችን እሱ እየደረሰላቸው፣ እየረዳቸው፣ ብዙ ነገር እየተሟሟተ ነው። እዚህ ጋር መግቢያው ላይም እንዳያችሁት ምን ያህል በ confidence እንደሚናገር፣ በቃ ሚስትህን አይኗን አሳክማለሁ፣ አንተ ልብህን አሳክማለሁ፣ ልጆችን አስተምራለሁ ሲል ለደቂቃ እንኳን አያስብም። ማለት ቀጥታ ወደ እርዳታው ነው የሚያስበው። ስለዚህ ሰልማን የተለያዩ ገበሬዎች፣ በድርቅ የተመቱ ገበሬዎችን የተለያዩ የሮቶ እንትን በማቅረብ የውሃ እጥረት እንዳያጋጥማቸው በጣም ብዙ ነገሮችን ሰርቷል።
እንዲሁም ቅድም መጀመሪያ እንዳልኳችሁም በየሆስፒታሉ ያሉ ብዙ ሰዎችን የክፍያ ችግር ያለባቸውን ከፍሎ ሕክምናቸውን አግኝተው ጤነኛ እንዲሆኑ፣ ከዛ በተጨማሪም ወደ ውጭ ሄደው ሕክምና እንዲያገኙ፣ ብቻ በአጠቃላዩ ያልገባበት ሕክምና የማያደርግበት ዘርፍ የለም። እንዲሁም ደግሞ የተለያዩ የአእምሮ በሽተኛ ህጻናት ያሉበት እንዲሁም መዋለ ህጻናቶችን በተለይ የተለያየ በእርዳታ የሚደረጉ የህጻናትን የማሳደግ የማስተማር ስራ ላይም በከፍተኛ ሁኔታ ይሳተፋል። እጅግ በጣም እንደዚህ ተወርቶ ከሚያልቀው በላይ ትልቅ ተሳትፎ አለው። ማለት በቃ በአጠቃላዩ ያገኘውን ገንዘብ ያጠፋል የሚባል ሳይሆን ከበቂ በላይ invest ያደርጋል። እንደገና ደግሞ በዘር በሃይማኖት ላይ የተገደበ አይደለም። ሰውን በቃ ለሰው መድረስ አለበት። ሰው ለሰው መድረስ አለበት። Being human ራሱ በቃ ምንድን ነው? ሰው መሆን እኮ ነው። ሰው መሆን እንችላለን። ቀለል ያለ አስተሳሰብ ካለንና ማሰብ ከቻለን ሰው መሆን እንችላለን በሚል ነው። እንደሚታወቀው የሰልማን ካን ፊልሞች በእርግጥ ይሄ ነገር ከበፊትም የነበረ አይደለም። ከቅርብ ጊዜ ወዲህ በጣም በርትቶና ጠንክሮ እየሰራበት ያለ ነገር ነው። ያለፉት 10 15 ዓመታት ከዛ በላይም እንዲሄድ እኔ ምኞቴ ነው። ምክንያቱም ይሄ አንድ ሰብአዊነትን ማዕከል ያደረገ እጅግ በጣም የሚደነቅ በጎ አድራጎት ስራ ነው። በጣም ብዙ ሰዎችም ይሳተፋሉ። በነገራችን ላይ አሁን ፕሮግራማችን የሰልማን ስለሆነ ነው እንጂ እያንዳንዱ actor በእንደዚህ አይነት ዘርፍ ላይ ይሳተፋል። Even በጣም unique unique የሆነ በጣም ለየት ለየት ያለ ነው። አንዱ ያደረገውን ሁሉም አያደርገውም። የየራሱ የሆነ quality አለ። በጣም የሚያስደስተኝ ነገራቸው ደግሞ ይሄ ነው። አንዱ ይሄኛውን ዘርፍ ስለሸፈነ እኛ ይሄኛውን እንሸፍን ብለው በሌላ ዘርፍ ነው እንጂ የሚሄዱት፣ አንደኛው ሰልማን ስላደረገ እኔም በዚህ ታዋቂ ይሆናለሁ ወይ ምናምን ነገር ተብሎ የሚደረግ ነገር አይደለም። ሲጀመር ሰልማን ይሄን ለዝና ብሎ የሚያደርገው ነገር አይደለም። አዛኝ ልብ ነው ያለው። በጣም ምስኪን ሩህሩህ የሆነ ሰው ነው። በዛ ልክ ደግሞ ከተነካ ደግሞ ነብር ነው። ስለዚህ ብዙ ጊዜ ስለ ክፋቱ ስለ ጥፋቱ በምትሰሙ ሰዓት ላይ ሰልማን ካህን ክፉ አይደለም ወይም ደግሞ መጥፎ ሰው አይደለም። በእርግጥ ለነካው ግን መጥፎ ሰው ነው። ለቀረበው ደግሞ እንደምታዩት ነው። በጣም እጅግ በጣም ብዙ ሰዎችን ወደ ኢንዱስትሪ እንዲገቡ፣ ስራ እንዲያገኙ፣ ህይወታቸውን እንዲለውጡ በጣም ብዙ አስተዋጽኦ አድርጓል። በዛው ልክ ደግሞ ከሰልማን ካህን ጋር የተጣላ ኢንዱስትሪ ውስጥ survive ማድረግ አይችልም የሚባልበት ትልቁ ምክንያት ምንድን ነው? መጀመሪያ እንዳልኳችሁ ሳሊም አለ አባቱ። ስለዚህ ሳሊም ካን አቅም አለው። እንዲሁም ደግሞ ሸዋሊ ካን በ production ስራ፣ በ direction፣ በፊልም ጽሁፍ ራሱ በጣም የሚሳተፍ ሰው ነው። አርባዝ ካን ደግሞ ወንድሙ ናቸው እነዚህ ሁለቱም። አርባዝ ካን ደግሞ ያው በትወናው ዓለምም አለ። አሁን ደግሞ በ production ስራ እየገባ ነው ያለው። ስለዚህ እነሱም አቅም አላቸው። ሰልማን ካን ደግሞ የራሱ SK Films የሚል production company አለው። በራሱ production company የተለያዩ ስራዎችን ይሰራል። ስለዚህ ከእሱ ጋር collaborate መሆን የሚፈልጉ ሰዎች ሰልማን የማይወደውን ነገር ጠንቅቀው ከማወቃቸው የተነሳ ከሰልማን ካን ጋር ሊያጋጫቸው ሊያጣላቸው የሚችል ነገር ምንም ነገር መስራት አይፈልጉም። እንዲሁም ደግሞ የሰልማን ካን ፊልም ላይ ዘፈኑ ማለት ለነሱ ትልቅ ነገር ነው። የሰልማን ካን ፊልምን direct አድርጉ ማለት ለነሱ ትልቅ ነገር ነው። ምክንያቱም በመላው ዓለም አገሪቱ ላይ ተቀባይነት ያለው actor ማን ነው አብሮት መስራት የማይፈልገው? ማንም ደግሞ ከሱ ጋር መጋጨት የሚፈልግ የለም። ምናልባት የተለያዩ ብዙ ምክንያቶች ሊኖሩ ይችላሉ። ግን ምንም ነገር ከሀሜት ውጪ ሌላ ነገር ያልተረጋገጠ ነገር ሀሜት ነው የሚባለው አይደል? ትክክለኛውን ነገር ደግሞ ስናይ በቃ በስራ አብሮት መስራት ከፈለጉ፣ ይህን ያህል ሰው የሚወደው ከሆነ፣ ይህን ያህል ሰው የሚያደንቀው ከሆነ ከእሱ ጋር መስራት ስላለባቸው ከእሱ ጋር ካልሰሩ ደግሞ አዋጪ አይሆንም። ከሌላም ጋር ይሰራሉ፣ ግን ከእሱ ጋርም እየሰሩ ከሌላም ጋር መስራት ይቻል የለ እንዴ? ስለዚህ እሱ የማይፈልገውን ነገር ባለማድረግ ይተባበሩታል። እሱም ደግሞ በዚህ ነገር ቦሊውድ ውስጥ ወይም ደግሞ በፊልም ኢንዱስትሪ ውስጥ በፊልም በትወናም ሆነ በሙዚቃ ያሉ ተዋናዮች ከእሱ ጋር ተከባብረውና አክብረውት እንዲቀጥሉ ይፈልጋል። ማንም ሰው የሚፈልገው በማንኛውም የስራ ቦታ ላይ ሲሆን ተከባብሮ አብሮ መቀጠልን ነው። ስለዚህ የእሱ ደግሞ ለየት የሚያደርገው ከመጀመሪያም ቁጡ ነው። ስለዚህ ሲነኩትና ክብሩ ላይ በክብሩ ወይም በሌላ ነገር ሲመጡበት ስለማይደራደር ቀጥታ ዲካርት ያስገባቸዋል፣ ይቀጣቸዋል። በጣም ብዙ actor ኦች አሉ የተቀጡ፣ የወደቁ፣ የከሰሩ። ግን በዛው ልክ ደግሞ ብዙ ተዋናዮችን ወደ ኢንዱስትሪ አስገብቷል። ከዛ በተጨማሪ ደግሞ በጣም እጅግ በጣም ብዙ የሚባሉ ድሃዎችን፣ በቃ የድሃዎች አባት ነው የሚባለው። ምሳሌ አሁን ባይጃን የሚለው ስያሜ ለምን ተሰጠው? ባይጃን ማለት እኮ ወንድሜ ማለት ነው። በቃ ወንድም፣ ይሄ የወንድማዊ ስሜት የወንድማዊነት ስሜቱ ወዴት ይወስደዋል? ወደ እርዳታው ማለት ነው። ደባንግ የሚለው ደግሞ ምንድን ነው? በቃ ደባንግ ማለት እኮ ኃይለኛ፣ ቁጡ፣ ጨካኝ ማለት ነው። ስለዚህ ያ ደግሞ ወዴት ይወስደዋል? ወደ ቅጣቱ ወይም ደግሞ እንደዚህ ከሌላ ተዋናዮች ጋር የሚፈጠረው አለመግባባትና ቁጣው ወደ ደበንግ ይወስደዋል። እና በነገራችን ላይ በጣም ብዙ ጥሩ ነገሮች አሉት፣ ወይም ደግሞ ልብ ልትሉት የሚገባ በጣም ብዙ ጥሩ side ኦች አሉት። እነዚህ ነገሮች ግን እያንዳንዳቸው አነስ አነስ ያለ ስለሆነ in general እንደዚህ ሰብሰብ አድርገን ካላወራናቸው በስተቀር ልክ እንደ በእንትኑ አሁን ምሳሌ የቦሊውድ ጸብ ላይ የምናወራው ስለ ሰልማን ሳይሆን አብሮት ሰልማን ሲገፋው ወይም ደግሞ ሰልማን challenge ሲያደርገው፣ ሲናደድበት፣ ስራውን block ሲያደርግበት ያኛው ተዋናይ ወይ ያኛው ዘፋኝ እንዴት አለፈ ብለን ስናወራ ይሄ ነገር መማሪያ ይሆናል። በነገራችን ላይ ይቀጥላል፣ ቦሊውድ ጸብ ይቀጥላል። ያለ ሰልማን የሚሆን ነገር አይደለም። ምክንያቱም ከብዙ actor ኦች ጋር እንደዚህ አይነት አለመግባባት ውስጥ ገብቷል። ያ ነገር ግን የሚያስተምረው፣ የሚያሳየው እሺ ራሱን የቻለ አንድ one man industry ነው ሰልማን ይባላል። ምክንያቱም ቦሊውድ ላይ ተጽዕኖ ስላለው ማለት ነው። ቦሊውድ ላይ እጅግ በጣም ከፍተኛ የሆነ ተጽዕኖ አለው። ይሄ ወደዳችሁም ጠላችሁም። ግን በዛ ልክ ሁሉንም actor ይጫናል ማለት አይደለም። ከታች ያሉትን የሚጫናቸው የመጫን አቅም አለው። ከዛ በላይ ደግሞ ያሉት፣ በሱ level ያሉት፣ ስታንዳርድ ላይ ያሉትን ደግሞ መጫን ባይችልም ከዚህ በፊት ያው አይተናል። ዞሮ ዞሮ ዝሆኖች ሲጣሉ የሚጎዳው ሳሩ ነው እንደሚባለው ነው እና ለመጤዎቹ መንገድ ይዘጋል ወይም ደግሞ ነገሮች ይጨናነቃሉ። ስለዚህ ብቻ በአጠቃላይ ምልላችሁ ነው፣ ሁለቱም side አለ፣ ግን የሚበልጠው ጥሩ side ኡ ነው። ወይም ደግሞ የሚያደርገው በጎ አድራጎት ስራ በምን ዘርፍ ነው ሰልማን የማይተባበረው፣ የማይረዳው ብላችሁ ብትጠይቁ አንድም የምታገኙት እንትን አይኖርም። በሁሉም ዘርፍ አለ። እኔ እንጃ ያልገባበት እንትን የለም። በሁሉም ዘርፍ የሚችለውን ያህል ተሟሙቶ ተጣጥሮ ለሰዎች መድረስ ያስደስተዋል። ሰዎች ሲቸገሩ ማየት አይችልም፣ ለደቂቃ ማየት አይችልም። ይሄ ነገሩ በቃ being human የሚለውን ስም ራሱ እንዲፈጥር ያደረገው ይሄ ነገሩ ሰው ያስብለዋል። የሰው ችግርን ማየት አለመቻል በራሱ ሰውን ሰው የሚያስብለው ይሄ ነው አይደል? ሰዎች አንድ ላይ ሰብሰብ ብለን እንድንኖር ፈጣሪ አንድ ላይ የፈጠረን ምክንያቱ ምንድን ነው? ሰው ለሰው መድኃኒቱ ነው። ግን አሁን ጊዜው ሰው ለሰው መርዝ የሆነ ያለበት ሁኔታ ነው ያለው። በዚህ መሀል ደግሞ መድኃኒት የሆነ ሰው ሲገኝ እሰየው ብሎ እልል ብሎ መቀበል ተገቢ ነው። ስለዚህ ሰልማን ካህን በስራ ሂደቱ ላይ የተለያዩ መጥፎ ስሞችን ቢያስቀምጥም፣ የተጋጫቸው ሰዎች ቢጠሉትም፣ ግን በቢሊዮን የሚቆጠሩ ሰዎች ደግሞ በጣም ይወዱታል፣ በጣም ያደንቁታል። ስለዚህ mega star of Bollywood የሚባልበት ትልቁ ምክንያት ሰልማን ካህን ሙሉ ህንድ ላይ የእሱ ፊልም ሲወጣ በቃ እኮ ይሄ ትልቅ ነገር እኮ ነው። ኪሳራ ውስጥ የገባ ፊልም ራሱ 1 ቢሊዮን የህንድ ሩፒ ይሰራል ማለት፣ የከሰረ ፊልም 1 ቢሊዮን ከገባ፣ አይረባም የተባለ፣ ታሪክ የለውም የተባለ ፊልም አትርፎ የሚወጣ ከሆነ ከዚህ በላይ ፕሮዲውሰርና ዳይሬክተር ምን ይፈልጋል? በቃ እኮ ከማንም ጋር ቢሰራ የሚፈልገው ምንድን ነው? ትልቁ ነገር ቢዝነስ ነው እኮ። ኪሳራን ማንም ይፈልግ የለም። ከሰልማን ጋር ሲሰሩ ትርፋማ ይሆናሉ። ለምን? የህንድ ማህበረሰብ በአጠቃላይ ማለት ይቻላል በነቂስ ወጥቶ የሰልማን ካን ፊልም ሲወጣ ይታያል። ምሳሌ ኢድ ላይ ለምንድን ነው ፊልሙ የሚወጣው? እሱ በኢድ ፊልም መልቀቅ ከጀመረ ጊዜ ጀምሮ በጣም ስኬታማ የሆነ ጊዜ አሳልፎ ነበር ለረጅም ጊዜ። ምንድን ነው የሚለው እሱ? የኢድ ስጦታችሁን ተቀበሉኝ ነው የሚለው። በቃ ልክ ፊልሙ ሲወጣ ይሄው ለኢድ መጥቻለሁኝ፣ ስጦታችሁን ተቀበሉኝ ሲል ህዝቡም በ serious የምር አድርጎት ማለት ነው መቀበል ነው የሚፈልገው። ሰልማን ካን እንደው የህንድ ሲኒማ ቤት ውስጥ ገብታችሁ በሆነ ገጠመኝ ማየት እድል ቢኖራችሁ ሰልማን ካን ቲሸርቱን በሚያወልቅ ሰዓት ሲኒማ ቤቱ ያብዳል። ሰልማን ካን የመጀመሪያ ፊልሙ ላይ በሚታይ ሰዓት ላይ እየተኮሰ ወይ እየተማታ የሚገባበት ሰዓት ላይ ሲኒማ ቤቱ እሳት ነው የሚሆነው፣ ይቀወጣል። ይህን ያህል ፍቅር በብዛት አይታይም። አለ ሌሎች actor ኦች ላይ አለ፣ ግን የሰልማን ይለያል። ወደዳችሁም ጠላችሁም በጣም ይለያል። ምሳሌ በ80ዎቹ አሚታብ ኩሊ የሚለውን ፊልም በሚሰራ ሰዓት ላይ፣ የሆነ action በሚሰራ ሰዓት ላይ ወድቆ የጣፊያ መሰንጠቅ አጋጥሞት ነበር እና ያ የጣፊያ መሰንጠቁ በጣም ትልቅ አደጋ ውስጥ ስለገባ ወይም ደግሞ በጣም faint ሰርቶ ስለነበር ሆስፒታል በገባ ሰዓት ላይ ሙሉ ህንድ ውስጥ ማለት ነው እንዳለ ወጥቶ በነቂስ ወጥቶ እንደዚህ የጸሎት ቦታ በቃ መስጊድም የነሱ ቸርቻቸው ምናምን ነገር ያላደረ ማህበረሰብ አልነበረም። ዓለም ላይ በጣም መነጋገሪያ ዜና ነበረ። ስለዚህ አይበለውና ሰልማን አንድ ነገር ቢሆን ያንን ዜና የሚቦንስ ዜና እንደሚፈጠር እርግጠኛ ሆኑ። ይሄ በጣም ትልቅ ተአምር ነውና እንደዚህ በጣም ይወደዳል። በቃ ይህን ያህል በጣም ይወዱታል። ስለዚህ የእሱ የከሰረ ፊልምም ትርፋማ ነው የሚባለው ህዝቡ ለሰልማን ካለው ፍቅር ነው። ያ ፍቅር ደግሞ የመነጨው ወይም ያ ፍቅር የመጣው ደግሞ ለድሃዎች ካለው ከፍተኛ ፍቅርና ቦታ ነው። እንዲያውም እኮ አንድ ጥናት ባለፈው አሁን እንዳየሁትኝ በጅረንጊ ባይጃን የተሰኘው ፊልም ላይ በጣም ፊልሙን ያሳመረው ነገር ሰልማን ካን ለልጆች በጣም ትልቅ ቦታ አለው። ስለዚህ ፊልሙ ላይ ደግሞ ሙኒን ለማትረፍ በሚያደርገው ጥረት ውስጥ ከእሷ ጋር ያለው ኬሚስትሪ በጣም እንዲወደድ ያደረገው ይሄንን እንደ ትወና ብቻ አይደለም፣ ለልጆች በጣም ፍቅር ስላለው ያ ነገር በደንብ ይታይ ነበረ እና እያንዳንዱ ነገሩ ፊልሙ ላይ እሱ ከውስጡ የነበረውን feeling አውጥቶ ነው የሰራው። ስለዚህ ይሄ በጣም እንትን ነው። ከዛ በተጨማሪ ደግሞ አንድ ሁልጊዜ የሚያስታምመው ሌላ በሽታ አለበት። እሱም ይሄ ፊቱ ላይ ካያችሁት muscle ኡ tone ኡን ለቋል እና already tone ኡን ስለሳተ ወደታች እንትን ያለ ነው፣ የወረደ ነው። ስለዚህ እሱ ነገር ከበፊት በጣም አስቸጋሪ ደረጃ ላይ ነበር። አሁን ግን በሕክምና ጥሩ control አድርጎት እየተከታተለው ያለበት ሁኔታ ነው ያለው። ይሄም በራሱ አንድ እንትን ለአንድ ተዋናይ በጣም ጎጂ ነው። ምክንያቱም ፊቱ ላይ በቃ ምን ያደርጋል ማለት ነው፣ የሆነ ፊትን ይቀይራል፣ የሆነ ጅልግግ ያለ ነገር ያስመስላል። እና ያ ነገሩ አሁን ሕክምና እያደረገበት በጣም ምርጥ ሁኔታ ላይ ነው ያለው። እና ብቻ በአጠቃላዩ ማለት ነው ለዚህ ነገር በዚህም የተነሳ ራሱ አንዳንድ ሕክምና ወደ አሜሪካ ሄደ ጊዜ በጣም ትልቅ ቋጠሮ ወይም ደግሞ ልክ እንደዚህ በጸሎት በዱዓ እናግዘው በሚል በጣም ትልቅ ነገር ሲደረግበት የነበረ ጊዜ ነበረ። እነዛ ሁሉ ነገር አልፈው አሁን ባይጃን ደህና ሁኔታ ላይ ነው ያለው፣ በሙሉ ጤንነት ላይ ነው ያለው። እንዲሁም ደግሞ ትልልቅ የሚባሉ ጂሞችን አረብ ሀገራትና እንደ በህንድ ውስጥም አሉት፣ እጅግ በጣም ውድ ክፍያ የሚከፈልባቸው፣ ከነዛም ጠቀም ያለ ገንዘብ ያገኛል። ማስታወቂያ ላይም ሰልማን በጣም ከፍተኛ ገንዘብ ነው የሚከፈለው። ይህን ያህል ተወዳጅ ከሆነ በጣም በከፍተኛ ገንዘብ መስራቱ ግድ ነው። ከዛ በተጨማሪ side business ኦች ብዙ አሉት። ከዛ ሌላ ደግሞ የፊልሙን 90%ቱን ሙሉ ለሙሉ ለእርዳታ ማዋሉ ሁልጊዜ ያስመሰግነዋል። ስለዚህ ሰልማን ካንን ሁልጊዜ ባያችሁ ሰዓት ወይ ደግሞ ስለሱ በሰማችሁ ሰዓት እችኛዋን ቁም ነገር ታሳቢ አድርጋችሁ ይሄ የስራ ግጭቱን እንደ መረጃ ወይም ደግሞ አብሮት ስለተጋጨው ሰው፣ ስለዛኛው ሰው እንጂ ሰልማንን እንዳልሆነ ተረድታችሁ ማየት ልመዱ። በአጠቃላይ እንግዲህ ስናየው ላውራ ቢባል አመት የሚያስወራ ስራ ነው ያለው። ስለዚህ ጠቅለል አድርጌ ፕሮግራሜን ስጨርስ ሰልማን እንግዲህ ሁል ጊዜ በህንድ ውስጥ እንደዚህ ተወዳጅ እንደሆነ፣ እንደዚሁ እንዳማረበት፣ ያለችውን ደግሞ እቺ የሚጋጭባትን ምናምን ነገር ስሙን የምታጠፋ ባህሪውን ደግሞ አስተካክሎ ቦሊውድ ላይ የበለጠ ተወዳጅነቱና ተፈቃሪነቱን ጨምር አድርጎት የበለጠ በሁሉም የሚከበር actor ቢያደርገውና ነገሮችን አሳምሮ ቢሰራ የሁል ጊዜ ምኞቴ ነው። ሰሉ በጣም የምንወደው actor ነው። እንዳልኳችሁ ነው። ሰልማንም ሻሩክም አሚርም ሁሉንም ለመውደድ እንጂ አንድንም ለመጥላት እንኳን ምንም ምክንያት የለንም። ምክንያቱም እኛ ምንም አላረጉንማ፣ እያዝናኑን ነው እንጂ ስራውን ስላልወደድን አንጠላውም። ለምን የምንወደው ደግሞ ሌላ part አለ። እንዲያስተካክል ፈጣሪ እንዲያግዘው በርቀት ሆነን ዱዓ ማድረግ፣ መጸለይ፣ ማገዝ ነው እንጂ መጥላቱ መጣላቱ ምናምን ነገር ተገቢ አይደለም። በአጠቃላዩ ለማንኛውም ሁልጊዜ የምላችሁ ነገር ምንድነው? ስታስቡ positive ነገር አስቡ፣ ቀና ቀናውን አስቡ። አይምሯችሁን በቀና ነገር አሰልጥኑት። ሁልጊዜ ተቃራኒ ነገር የሚያስብ ሰው ህይወቱ ራሱ ተቃራኒ ይሆንበታል ይባላል እና ሁልጊዜ በጥሩ በጥሩ ነገር አስቡት። ቀና ቀናውን እያሰብን ወይም ደግሞ ደግ ደጉን እያሰብን ስንሄድ የሚያጋጥመንም ነገር ደግ ደግ ይሆናል፣ ቸር ቸር ነገር ይሆናል። ስለዚህ ቸር ወሬ ያሰማን፣ ሀገራችንን ይጠብቅልን። ሁላችንም እንግዲህ ራሳችንን እንጠብቅ በተቻለን አቅም። አሁን እንዳልኳችሁ ነው፣ ደግ ደጉን ጥሩ ጥሩን በማሰብ በሚሰሩ ስራዎች ላይ፣ ሀገር አቀፍ ስራዎች ላይ ራሳችንን በማሳተፍ ህይወታችንን፣ አገራችንን፣ ኑሯችንን ለመቀየር መሯሯጥ እንዳለብን መዘንጋት የለብንም። በጣም ወዳችኋለሁኝ። አቅራቢያችሁ ቃሲም መካ ነበርኩኝ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። Bye bye።